እነዚህ ሶስት ነገሮች ሳትይዙ መቼም ወደ ዩኒቨርሲቲ እንዳትገቡ። ከመግባታችን በፊት ይህን channel subscribe አድርጎ የቪዲዮ like አድርጎ ለብዙ ሰው እንዲደርስ። በቀጥታ ወደ ቪዲዮ። ሶስተኛውና የመጀመሪያው ብርድ ልብስ። ለምሳሌ አሁን ሀገሪቷ ሞቃት ከሆነች ምን ያደርጋል ብርድ ልብስ? ምንም ጥቅም የለውም። አንሶላ፣ ትርፍ አንሶላ ምናምን ይዞ መሄድ። ግን ሀገሪቷ ደግሞ ቀዝቃዛ ነገር ከሆነች አንሶላ ብቻ ይዛችሁ ሄዳችሁ ለሌላ ችግር ትጋለጣላችሁ ማለት ነው። ስለዚህ ብርድ ልብስ አንደኛ ምረጡ ግዴታ። ቀዝቃዛ ቦታ ከሆነ ብርድ ልብስ ይሄ normal ነገር ነው። ብርድ ልብስ ግዴታ ይዛችሁ መሄድ አለባችሁ። ሞቃት ቦታ ከሆነ ደግሞ ወፋፍራም የሆኑ ብርድ ልብሶች ትታችሁ ወይ ትናንሽ ቀጫጭን ብርድ ልብሶች ወይ ደግሞ አንሶላ በዛ ናቸው። ሌላኛው ደግሞ ሱሪ። ሱሪያውን ያው ጅንስ ሱሪ ያምራል ምናምን quality ነው። ግን ቦታው አሁን ግቢው አዋራ የበዛበት ምናምን ከሆነ ጅንስ ሱሪ ነፍ አድርጋችሁ ይዛችሁ ከሄዳችሁ ችግር ነው። በቃ በየቀኑ ምናምን በቃ አስሬ ማጠብ ደግሞ ግቢ ውስጥ በጣም የሚደብረው ነው። ስለዚህ ከጅንስ ሱሪ ይልቅ በቃ አሪፍ አሪፍ ቱታዎች እና ካርጎ ሱሪዎች ምናምን ይዛችሁ ብትሄዱ ይመከራል። እንደ tip ነው። ሳትይዙ እንዳትሄዱ እነዚህ ሱሪዎች ነው። ምክንያቱም ጅንስ ሱሪ ሲቆሽሽ ያው ታውቁታላችሁ፣ ለማጠብ አዛ ነው ምናምን። ስለዚህ ቱታ፣ ካርጎ ሱሪዎች ምናምን መያዝ እንዳትረሱ፣ ግዴታ ይዛችሁ ሂዱ። ወደ ሁለተኛው ስገባ ሁለተኛው ደግሞ ምግብ። ማለት ምግብ የምንላቸው እዚህ በሶ፣ ቆሎ፣ ጭቆ ምናምን የመሳሰሉት አሉ። እነዚህ ነገር ሳትይዙ ጭራሽ ጭራሽ ማለት ነው መቼ ግቢ እንዳትሄዱ መቼ። ምክንያቱም በቃ እነዚህ ያልያዛችሁ ማለት life ኣችሁ እዛ ግቢ ውስጥ ያለ life ኣችሁ ሲኦል፣ በጣም ያስጠላ life ነው የሚኖራችሁ። በጣም መቼም መቼም እነዚህ ሶስቱ ቢያንስ ከሶስቱ ሁለቱን እንኳን ግዴታ መያዝ አለባችሁ። ሁለቱ። ምክንያቱም አሁን የማይሆን ሰዓት ለምሳሌ አሁን እዚህ እራት 1 ሰዓት ላይ ያልቃል። እስኪ አስቡት ወደ 2:30 ወደ 3 ሰዓት ቢረባችሁ እነዚህ ነገሮች ካልያዛችሁ ምን ታደርጋላችሁ? ሌሊቱን ሙሉ በቃ ስትንቆራጠጡ ምናምን ነው የምታድሩት። ግን አሁን ከነዚህ ከሶስቱ የሆነ ነገር ሁለቱ ምናምን ብትይዙ፣ በሶ ብትይዙ መታ መታ አድርጋችሁ ጣ፣ ቆሎ ብትይዙ ጥቃም ቃም ምናምን፣ ጭቆ ያው በማንኪያ እያደረጋችሁ በላ በላ። እነዚህ ካልያዛችሁ ጭራሽ ግቢ ውስጥ ጭራሽ ምን ልበላ እንዳትሄዱ በቃ መቼም ማለት ነው። በጣም በጣም በቃ ሲኦል ነው የሚሆንባችሁ life ኣችሁ። ቢያንስ ከነዚህ ከሶስቱ ሁለቱን ሁለቱን መያዝ አለባችሁ ግዴታ ግዴታ። እና አንደኛውና የመጨረሻው ነገር ደግሞ ብር። ብር ያው ስለ ብር ምን ብዬ እንደምነግራችሁ እኔ እንጃ ብቻ። ብር ሳትይዙ እንዳትመጡ። ብር አሁን ምን ልትሉ ትችላላችሁ? ሶስተኛ ላይ የጠቀስካቸውና ሁለተኛ ላይ የጠቀስካቸው እኮ በብር መግዛት እንችላለን ልትሉ ትችላላችሁ። ግን ጭራሽ አሁን ብር ምን መሰላችሁ? ቤት family አሁን በወር የሚልክለት አለ፣ በ15 ቀን ምናምን የሚልክለት አለ። እና አንዴ ደግሞ ነፍ አድርጎ መላ ተሰጥቶት የቆጠብክ ተጠቀም ይባላል። እና አንዳንዱ ደግሞ ድንገት በቃ ቤት ብር ሲያገኙ ምናምን ወይ ደግሞ ደውሎ assignment ምናምን ደርሷል ብር ምናምን እስኪጠይቅ ድረስ ሲጠይቅ የሚላክለት ልጅ አለ። እዚያም ያ የሚላክላችሁ ብር ይሄን ነገር አሁን ለምሳሌ አንሶላ፣ ብርድ ልብስ፣ በሶ፣ ቆሎ ምናምን ሳትገዙ ብትመጡ 1000 ብር ቢላክ አንሶላ ስንት ነው በዚህ ሰዓት? ከ500 በላይ ነው። ብቻ አጣችሁት 500 ምናምን። በሶ ስንት ነው? 200 ምናምን። ቆሎ እንደዛው። ጭቆ እኔ እንጃ ጭቆ ያለ አይመስለኝም። ጭቆ የሚሸጥ አይመስለኝም። እኔ እንጃ ብቻ ሲሸጥ አይቼ አላውቅም። እዚህም የለም። ጭቆ ያው ከቤት ነው የሚመጣው ማለት ነው። ግን በዛ በሚላክላችሁ ብር እነዚህ ነገሮች እዚህ ከምትገዙ ከዛ ይዛችሁ ብትመጡ ለአንሶላ የምታወጡትን፣ ለበሶ የምታወጡትን፣ ለቆሎ የምታወጡትን ብር save አረጋችሁ ማለት ነው። አሁን እዚህ ለምሳሌ ያው ፀጉር መቆረጥ አለ፣ ቺኮች ፀጉር መሰራት ምናምን አለ፣ ያው ጥፍር ምናምን መሰራት ያው ሊኖር ይችላል። ቅዳሜ እና እሑድ ምናምን ወንዶች ወጥቶ ዲሲ ቤት ኳስ ማየት አለ፣ table ቤት አለ፣ PS አለ። ስለዚህ ይሄንን ነገር እነዚህን ወጪዎች ያንን ከሀገራችሁ ይዛችሁ መጥታችሁ ይሄንን እዚህ ብታተርፉ ይሻላል ወይስ ይሄንን አጥታችሁ ከሀገራችሁ እዛ እቤት ብርድ ልብስ ምናምን እቤት ያለውን ትታችሁ መጥታችሁ እዚህ ከምትገዙ ይሻላል ወይስ እዛ ያለውን ይዛችሁ መጥታችሁ ብሩን እዚህ ፏ ብላችሁ መጠቀም፣ ቅዳሜና እሑድ መፍታታት፣ ወደ ከተማ መውጣት፣ በቃ መዝናናት አላ እንደዛ ቢሆን ነው የሚሻለው። ያንን ከዛ ትታችሁ ከመጣችሁ እዚህ ግዴታ መግዛታችሁ አይቀርም ስለሚያስፈልጋችሁ። እዚህ ከገዛችሁ ደግሞ የቅዳሜና የእሑድ የምትውሉበትን አጣችሁ ማለት ነው። ቅዳሜና እሑድም dorm ውስጥ ተኝታችሁ ቁጭ ብላችሁ ታሳልፋላችሁ ማለት ነው። ስለዚህ ብር ሁሉንም ነገር መግዛት ይችላል። ብር ያው ሁሉንም ነገር መግዛት ይችላል፣ ግን ብሩን እዚሁ ለዚሁ ብትጠቀሙት ይሻላል የሚለው። ስለዚህ እነዛ ነገሮች ግዴታ ይዛችሁ መምጣት አለባችሁ ማለት ነው። ምክንያቱም ግዴታ ስለሚያስፈልጋችሁ እነዛን ነገሮች ትታችሁ ከመጣችሁ እንዳወራ ነው ብሩን በቃ ለዛ ለሌላ ለሌላ ነገር የምታውሉትን ብር ለዛ ታረጉታላችሁ። Life ኣችሁ እዚህ ይዛባል ማለት ነው። ስለዚህ እነዛ ሶስተኛ ላይ እና ሁለተኛ ላይ የጠቀስኳቸው ነገር ግዴታ ይዛችሁ መምጣት አለባችሁ ማለት ነው። ብርም እንደዚሁ በቃ ለምሳሌ family በወር ሚልካት ካለቀች ቀለጣችሁ። እዚህ አንደኛ ብር save ማድረግ፣ ሁለተኛ ደግሞ ብር ከዛ ስትመጡ በቃ ተፍ ተፍ ብላችሁ ምናምን ነገር ሰብሰብ አድርጋችሁ እናንተም ያው ከ family ውጭ ማለት ነው፣ family ከሚልከው ውጭ የሆነች የሆነች ነገር እና ፈላ መላ ብትሆን ሰብሰብ አድርጋችሁ ይዛችሁ እና ብር አንደኛ ብር፣ ሁለተኛ እነ በሶ እነ ጭቆ ምናምን፣ ሶስተኛ ደግሞ ልብሶች። መቼም እነዚህ ነገሮች ሳትይዙ እያስጠነቀቅኳችሁ መቼም ግቢ እንዳትገቡ፣ ግቢ መቼም እንዳትመጡ ጭራሽ ማለት ነው። እዚህ life ኣችሁ ሲኦል ነው የሚሆነው። እነዚህ ከሶስቱ በቃ ምንም መጉደል የለበትም። ሶስቱንም ነገር መያዝ አለባችሁ። ከሶስቱ አንዱ ነገር እንኳን ካጎደላችሁ በቃ እስካሁን እንዳወራነው life ኣችሁ ይዛባል ማለት ነው። ስለዚህ እነዚህ ሶስት ዋና ዋና ነገሮች መቼ መቼ ሳትይዙ እንዳትመጡ። የዛሬ ቪዲዮ ይመስል ነበር። ሌላ ተጨማሪ እንደዚህ የግቢ life የግቢ ውስጥ ውሎ ምክር የምፈልጉ ከሆነ እዚህ ጋር የሰሯቸው ቪዲዮዎች አሉ፣ ገብታችሁ እያቸው። ይህን ቪዲዮ like አድርጉ፣ subscribe አድርጉ ይህን channel። Peace.